የእነሱ አምላክ ባኦል በዓል የሚታወቀው ዘርን በመስጠት፣ ዘርን የሚያበቅለው ሰማያትን ከፍቶ ጠል አውርዶ ነው። ይሄ የእነሱ አንድ belief ነበር፣ አንድ እምነታቸው ነበረ። አምላኩ ያደርጋል ከተባለው ያ የማይሰማው የማይመልሰው ሰውነት የተቧጨረለት የተጮኸለት 450 የበዓል ነቢያቶች እሪ ያሉለት አምላክ ማለት ነው። እሱ ነው አምላክ ተብሎ የተነገረለት። ያ አምላክ ከሰማይ ዝናብ የሚያዘንብ ነው ተብሎ ነው የሚታሰበው በህዝቡ ዘንድ። ኤልዛቤልም ይህንን teaching፣ ይህንን false teaching ነው ይዛ የገባችው እና ቤተክርስቲያን ውስጥ false teaching ስታዩ ኤልዛቤል ነች። ዝሙት ብቻ ስታዩ ኤልዛቤል እንዳትጠሩ። እንደዚህ አይነት false teaching እግዚአብሔር ስላየ እስቲ አሁን እንግዲህ ይህንን ሰማይ እኔ ዘጋዋለሁ አለ እግዚአብሔር። ኢየሱስ ይባረክ። ይህንን ሰማይ እኔ እዘጋዋለሁ፣ በአንተ አፍ በኩል እዘጋዋለሁ። እስቲ በዓል ይከፍተው እንደሆነ እናያለን ያለው እግዚአብሔር። ስለዚህ ኤልያስ መጣና በንጉስ ፊት ይህንን ቃል ተናገረ ይላል። በፊቱ የቆምኩት የእስራኤል አምላክ ያው እግዚአብሔርም ከአፌ ቃል በቀር ምንም አይሆንም። የአንደበታችሁ ቃል ኃይል የሌለው የሚመስላችሁ ሰዎች ካላችሁ ለክፉም ለመልካምም የምትጠቀሟት ያቺ ነገር በጣም powerful ናት። ተጠንቀቁ። በፊቱ የሚቆምለት እግዚአብሔር ነው። ይቆምና ከሱ ነው instruction የሚቀበለው። እናንተ በእግዚአብሔር ፊት የምትቆሙ ሰዎች ከምትሰሙት ከምትናገሩት ነገር በጣም ተጠበቁ። በጣም አንደበት አይደለም የሚለው መጽሐፍ ቅዱስ ሲናገር እሳት ነው ብሎ ነው የሚናገረው። አይገርምም? እሳት ነው ይሄ ከአፍ የሚወጣው አንደበት እሳት ነው። ምንድን ያደርጋል? ሩጫን ያቃጥላል ይላል መጽሐፍ። የሮጣችሁ ከሆነ እንድትቀዘቅዙ፣ እንድታዘግሙና እንድታቆሙት ነው የሚያደርገው። አንደበት በጣም ከባድ ነው። ይህንኑ ነብይ በነገራችን ላይ የአንደበት እሳት አቁሞት ነበር አይደል? ሩጫ ነገ እንደዚህ እንዳሳረድከው እንደ በዓል ነቢያት እንዳንዱ ባላረገብኝ ይህን ያርግብኝ ይህን ይጨምርብኝ ብላ ኤልዛቤል ላከችበት ይላል ክፍሉን ስታጠኑ። ከዚህ በኋላ ወደ ጆሮ የገባው ነገር ሩጫውን አስቆመው። አይገርም? በቃ አለ ከአባቶች አልበልጥምና ግደለኝ ግደለኝ አለ። በጣም አንደበት ከባድ ነው። በአንደበቱ የወጣው ቃል ነው ሰማይን 3 ዓመት ተኩል የዘጋው። የምትናገሩትን ነገር ተጠንቀቁ። በልጆቻችሁ ላይ የምትናገሩትን፣ በጓደኞቻችሁ ላይ፣ እዚህ platform ላይ መጥታችሁ የምትናገሩትን ነገር ተጠንቀቁ። እንዴ እንደ ቀልድ የምንናገራትን ነገር የትውልድን አረማመድ ነው የምታበላሸውና ይሄ generation በሚሰማው ነገር ተበላሽቶ ተበላሽቶ በዘመኑ መጨረሻ ምድሪቱ የከፋች ስትሆን ወደ እግዚአብሔር እንዴት ነው የምንጮኸው? መጽሐፍ ስለ አንደበት የሚናገረው እኛን ነው። የኛ አንደበት ነው አሁን ያስቸገረን እኮ የኛ አንደበት ነው ከባድ። በእውነት ስለ አንደበታችሁ ተጠንቀቁ። ይህ ኤልያስ የተባለ ሰው የአንደበቱ ቃል የጸናለት ሰው ነበረ። ስለዚህ ሰማይን ዘጋ።